መልአከ ራማ ገብርኤል ገብርኤል መልአከ ራማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦች፣ በዛሬው ቪዲዮ ሕፃኑ ቂርቆስና እናቱ ኢየሉጣ ፈጣሪያቸውን አንክድም በማለታቸው ምን ተደረጉ? ቅዱስ ገብርኤል እንዴት ተራዳቸው? በዓሉስ ስለምን ይከበራል? የሚሉ ጥያቄዎች ምላሽ ያገኛሉ። ተከታተሉኝ። በቅድሚያ ሐምሌ 19 ምን ተደረገ? ሐምሌ 19 ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ክርስቶስን አንክድም በማለታቸው የፈላ ጋን ውስጥ የተወረወሩበት ቀን ነው። ሐምሌ 19 የመላእክት አለቃ የራማው ልዑል ቅዱስ ገብርኤል ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ተራድቶ ከእሳት ያዳነበት ቀን ነው። ሐምሌ 19 ከሃዲያን ነገሥታት መኳንንት በክርስቲያኖች ላይ መከራ ቢያጸኑባቸውም እግዚአብሔር አዳኝ መሆኑ የታየበት ቀን ነው። ሐምሌ 19 ለክርስቲያን ሁሉ የተድላ የፍስሐ በዓል ነው። የጌታችንን ምሕረትና ቸርነት የመልአኩን አዳኝነት ተራዳይነት ያየንበት ዕለት ነው። ሐምሌ 19 በቤተ ክርስቲያን ሥርዓት መሠረት የቅዱስ ገብርኤል ዓመታዊ በዓል ነው። ታሪኩ እንዴት ነው ቢሉ በቅድሚያ የቅዱስ ቂርቆስ ውልደት ምን ይመስላል? 3 ዓመት እንኳን ሳይሞላው በ2 ዓመት ከ9 ወሩ ታላቅ ሰማዕትነትን የተቀበለው ሕፃኑ ቅዱስ ቂርቆስ አባቱ ስምዖን እናቱ ኢየሉጣ ይባላሉ። ሕፃኑ ቅዱስ ቂርቆስ በኅዳር 15 ቀን የተወለደ ሲሆን ሀገሩ በታችኛው እስያ ልዩ ስሙ ሃንጌቤን ይባላል። ዘመኑ ዘመነ ሰማዕታት ነበርና መምለኬ ጣዖት የሆነው ንጉሥ እስክንድሮስ ቅድስት ኢየሉጣን ለጣዖት ስገጂ ብሎ አስገደዳት። ቅዱስ ቂርቆስ በንጉሱ ፊት ምን ምላሽ ሰጠ? ንጉሡን ለእስክንድሮስ ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑ ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ስምስ ማን ነው ብሎ ጠየቀው። ሕፃኑም ከንጹሕ አዘቅትና ከማይለወጥ ከማይጠፋ ውሃ የተገኘ ስሜ ክርስቲያን ነው፣ እናቴ ሰየመችኝ ቂርቆስ ነው በማለት ክርስትናው መመኪያው የሆነው ይህ ቅዱስ ሕፃን መለሰለት። መኮንኑም ለአማልክት ከሰዋ ስታድግ እሾምሃለሁ፣ ክርስቶስን ካድ ቢለው ሕፃኑም መልሶ አዎ ለእኔ ተጠብቆልኛል፣ ላንተ ግን ሐዘንና ለቅሶ ጥርስ ማፋጨት ነው። መጽሐፍ ለዝንጎች ተድላ ደስታ የላቸውም ብሏል እና የሰይጣን መልእክተኛ ለእውነትም ጠላቷ የሆንክ ከኔ ራቅ አለው። እግዚአብሔር ኃይልና ንግግርን ሰጥቶታልና ብዙ ተናገረ። በዚያም ያሉትን አስደነገጣቸው። እስኪያስደነግጣቸው ድረስ ንጉሱና መኳንንቱን ጣዖታቱን ረገማቸው። ከብርታቱም የተነሳ አደነቁ። መኮንኑም ይህንን ሰምቶ ባፈረ ጊዜ በመቆጣት በየአይነቱ በሆነ ስቃይ ታላላቆች የማይችሉትን ታላቅና አስጨናቂ የሆነ ስቃይን አሰቃየው። እናቱንም ከእርሱ ጋር አሰቃያት። የቅዱስ ቂርቆስ ደሙ እንደ ውሃ እስኪፈስ ድረስ እንዲጨምቁትና ጨውና ሰናፍጭ በሁለቱ የአፍንጮቹ ቀዳዳዎች እንዲጨምሩ ቢያደርግበት በመንፈስ ቅዱስ ጸጋ የጠነከረው ሕፃኑ ቅዱስ ቂርቆስ ግን ትእዛዝ ለጉሮሮዬ ጣፋጭ ሆነ፣ ከማርና ከስኳርም ለአፌ ጣመኝ እያለ አምላኩ ክርስቶስን አመሰገነ። መኮንኑ በዚህ ሳያበቃ እናትና ልጇ በክፉ አሟሟት እንዲሞቱ በማሰብ የረዘሙና የተሳሉ በእሳትም እንደ ፍም የጋሉ 14 የብረት ችንካሮች እንዲመጡ አስደርጎ ሰባቱን በእናቱ አካላት ሰባቱን በሕፃኑ ሰውነት ላይ እንዲሰካ ቢያስደርግም በጌታችን ትእዛዝ ግለቱ ጠፍቶ እንደ በረዶ በመቀዝቀዝ ምንም ምንም ጉዳት ሳይደርስባቸው ቀረ። ከዚያም ወደ ወህኒ ቤት እንዲገቡና እንዲዘጋባቸው አደረገ። ከዚያም ሕፃኑና እናቱ የሚሰቃዩበት ታላቅ መንኮራኩር ለ40 ቀናት ተሰርቶ ካለቀ በኋላ ሁለቱንም በደረቁ ራሳቸውን ላይተው የእሳት ፍም በላያቸው ላይ ቢያደርጉም የእግዚአብሔር መልአክ ስቃዮቹን ሁሉ ከነርሱ አራቀላቸው። የሕፃኑ ምላስ እንዲቆረጥ አዞ ቢያስቆርጠውም ጌታችን ምላሱን መልሶለታል። በሕፃኑ ላይም የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቆች ታምራቶችንም አደረገ። ብዙዎችም በሽተኞችን አዳናቸው። በዚህም ምክንያት ሕፃኑ ቂርቆስና እናቱ ኢየሉጣ ወደ ግዞት ቤት አስገቧቸው። መስፍኑም ታላቅ የብረት ጋን በውስጡ ሰም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረት ቅንጭብ፣ ቁልቋል ጨምራችሁ አምጡልኝ ብሎ ጭፍሮቹን አዛቸው። ጭፍሮቹም እንዳዛቸው ካደረጉ በኋላ ያዘዝከንን ሁሉ ፈጸምን፣ እሳቱ ነዶ ፈልቷል፣ ድምፁ እንደ ነጎድጓድ ይጮኻል፣ ወላፈኑም እንደ ፀሐይ ነጸብራቅ በሩቁ ይጋረፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንግዲህ በውስጡ የሚጣሉትን እዘዝ አሉት። በዚህ ጊዜ ሕፃን ቂርቆስና እናቱ ኢየሉጣ በክርስቶስ ስም ስለሚያምኑ አስረዋቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። በዚያም ፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ሲወስዷቸው የእነዚህን ቅዱሳን አሟሟት ያዩ ዘንድ በብዙ ሺህ የሚቆጠሩ ሰዎች እንዲሰበሰቡ አዘዛቸው። በዚህም ጊዜ ቅድስት ኢየሉጣ የፍላቱን ጩኸት በሰማችና ባየች ጊዜ ተሸበረች። ተዘጋጅቶላት ከነበረው ክብር ልታፈገፍግ ሞከረች። ልጇ ቅዱስ ቂርቆስ ግን እናቴ ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጤም አይድረስብሽ። አናንያና አዛርያን ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው ሁሉ እኛንም ከዚህ ከብረት ጋን ሊያወጣን ችሎታ ያለው መሆኑን አትጠራጠሪ። እናቴ ሆይ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን ስትይ በማያልፈው ዘላለማዊ እሳት ለመቀጣት ትመርጫለሽን? ይህስ አይሆንም፣ ይቅርብሽ። በአሁኑ ጊዜ እግዚአብሔር በመካከላችን አለና ይራዳናል። እናቴ ሆይ ሶስናን ከመምህራን አይሁድ ዳንኤልን ከአፈ አናብስት ያዳነ እርሱ እኛንም ከጋነ ፍላት ያወጣናል። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ግዳጃችንን ልንፈጽም ፈቅዶ ከሆነ ኢዮብ ንብረቱንና ገንዘቡን ልጆቹና ሚስቱን በመጨረሻም የተፈጥሮ አካሉን ባሳጣው ጊዜ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔርም እንደወደደ አደረገ ከማለት በስተቀር ምንም የተናገረው ነገር እንደሌለ ሁሉ እኛም የእሱን ዓላማ በመከተል ይህንን መከራ ልንታገስ ይገባናል አላት። ነገር ግን እናቱ በዚህ ምክር ልትጽናና ባለመቻሏ ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አምላክ ሆይ ይቺን ባሪያህን ከርስት የምትለያት ከሆነ ከባለሟልነት መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለ ፍሬውን ልትባርክ ትወዳለህን? ይህንን እንዳታደርግ ግን ቸርነት ትከለክላለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ልታዝ መለኮታዊ ባህሪህ አይደለም። ነገር ግን እንጨቱንም ቅጠሉንም በአንድ ጠብቁት ብለህ ታዛለህ እንጂ። እንግዲህ በዚህ ምክንያት ይህንን ያየ ሁሉ ማዳን የሚችል አምላክ ቢኖራቸውስ ኖሮ ከእሳት ባልሸሹም ነበር ብሎ አይጠራጠር። አቤቱ ዲያብሎስም ከባለስልጣኑ ይልቅ እኔ በረታው ቅዱሳኖቹንም ድል ነሳዋቸው ብሎ እንዳይመካ ከመንጋው አንድ በግ ቀማው በማለት እንዳይደነፋ ለእናቴ ጽኑ የሆነ ኃይለ መንፈስ ቅዱስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከኢየሉጣ አጠገብ ብን ብሎ ጠፋ። ከዚህ በኋላ ፍርሃቱ ለቀቃትና ልጄ ሆይ ከዛሬ ጀምሮ መምህሬ፣ አባቴ፣ መካሬ እልሃለሁ እንጂ ልጄ አልልህም። ጌታ ኃይልን ሰጥቶኛልና የሚጠብቀንን ገድላችንን ፈጽመን ድል እናድርግ። እነሆ በብረት ጋን ውስጥ የሚነደውን እሳት በማይበት ጊዜ በለምለም ላይ እንደሚወርድ ጠል ሆኖ አይቼዋለሁና አለችው። እኒህም ቅዱሳንን በሚነጋገሩበት ጊዜ በውስጡ አንገትን የሚቆለምም ልብን የሚያቀልጥ ሆድን የሚሰነጥቅ ስርን የሚበጣጥስ መሳሪያ ካለበት የብረት ጋን ውስጥ ጨመራቸው። በዚህ ጊዜ እግዚአብሔር አምላክ መልአኩን ቅዱስ ገብርኤል ላከላቸው። መልአኩም በትምህርተ መስቀል እሳቱን ቢባርከው እንደ በረዶ ቀዝቅዞላቸዋል። መልካቸውም እንደ ፀሐይ አበራ። ከእግር ጥፍራቸው እስከ ራስ ፀጉራቸው አንድም ሳይጎዳቸው በደህና ወጡ። በመጨረሻም የሰማዕትነትን አክሊል የሚያገኝበት ጊዜ ሲደርስ ጌታችን ተገልጾለት ዳግመኛም የሕፃኑን የራስ ቆዳ ገፎ እሳቱ ሲጨምሩ ዘንድ አዘዘ። አሁንም መልአኩ መጥቶ ይህንን መከራ ከእርሱ አራቀለት። ቀጥሎም በመቃን ውስጥ ጨምሮ በገመድ እንዲጎትቱት አዘዘ። በዚህም ጊዜ መልአኩ አዳነው። ሕዝቡም ይህንን ሁሉ ታምር ባዩ ጊዜ እግዚአብሔርን አመሰግኑት፣ ቅዱስ ገብርኤልንም አከበሩት። ዳግመኛም መስፍኑ ሐሳቡ ሳይሳካለት ስለቀረ 14 የሾሉና የጋሉ የብረት ችንካሮች አምጥተው ሰባቱን በእናቱ በኢየሉጣ አካል፣ ሰባቱን በራሱ በቂርቆስ አካል ማለትም ሁለቱን በጆሮዎቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይቸነክራቸው ዘንድ ጭፍሮቹን አዘዘ። ዳግመኛም የሕፃኑ የራስ ቆዳ ገፈው እሳቱ ሲጨምሩ ዘንድ አዘዘ። አሁንም መልአኩ መጥቶ ይህንን መከራ ከእርሱ አራቀለት። ቀጥሎም በመቃን ውስጥ ጨምሮ በገመድ እንዲጎትቱት አዘዘ። በዚህ ጊዜ መልአኩ አዳነው። ሕዝቡም ይህንን ሁሉ ታምር ባዩ ጊዜ እግዚአብሔርን አመሰገኑት፣ ቅዱስ ገብርኤልንም አከበሩት።
በመጨረሻም የሰማዕትነት አክሊል የሚያገኝበት ጊዜ ሲደርስ ጌታችን ተገልጾለት ስሙን ለሚጠራ ሁሉ ቃል ኪዳንን ሰጠው። ሕፃኑ ቅዱስ ቂርቆስ እንዲህ አለ፣ ይህንን ያህል ገድል ተጋድዬ ምን ዋጋ ትሰጠኛለህ? ቢለው ጌታም በልብ ያለውን ሁሉ እሰጥሃለሁ አለው። ዳግመኛም ሥጋ በምድር ላይ እንዳይፈርስ እንዳይበሰብስ በኤልያስ ሰረገላ ላይ አኖርሃለሁ አለው። ይህንን በሰማ ጊዜ በእጅጉ ተደሰተ። ከዚህም በኋላ ጥር 15 ቀን በሌሊቱ እኩሌታ ከእናቱ ጋር አንገቱ ተቆረጠ። የሰማዕትነትን ክብር ተቀዳጅተዋል። ወንድሞቻችን ሆይ እንግዲህ በጭንቀታቸው ጊዜ ገድላቸውን እስኪፈጽሙ ድረስ ይህ መልአክ ከሰማዕታትና ከጻድቃን ጎን እንደማይለይ ይወቁ። ለኃጥአንም ኃጢአታቸውን ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸዋል። እኛም የዚህ የሊቀ መላእክት ቅዱስ ገብርኤል በዓሉን እያከበርን አማላጅና ወዳጅ እናድርገው። በዚህም በሚመጣውም ዓለም ሊረዳን ይችላልና የሊቀ መላእክት የቅዱስ ገብርኤል፣ ቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ ተራዳኢነት ጸሎት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ሰው መሆን ለዓለሙ ሰበክ ወደ።